ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ባህላዊ ውበት መጠበቂያ እንዲሁም ደግሞ ለጤና ከሚመከሩት መካከል አንዱ የሆነው ወይባ ጢስ ነው። እኔም ዛሬ በዛሬ ቪዲዮ እንግዲህ አንድ ወይባ ጢስ ጎራ ብዬ የሚሰጡት አገልግሎት፣ ያላቸው ዋጋ፣ ጥቅሙ ምንድን ነው የሚለውን አብረን እንቃኛለን። ቻናሉ ኑሮ በሸገር ነው። እኔ መቅደላዊት ዮሐንስ ነኝ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
በቅድሚያ እስቲ ራስሽን በማስተዋወቅ እንጀምር።
እሺ፣ ራሄል እባላለሁ። ምድረገነት የወይባ ጭስ ይባላል። የምንሰጣቸው አገልግሎቶችም ደግሞ እነዚህ ናቸው።
አዎ፣ በርካታ እዚህ ጋር የወይባ አገልግሎቶች ይታዩኛል። ግን ያው በቅድሚያ እስቲ ወይባ አንድ ሰው ለመጠቀም ሲመጣ ከእናንተ ጋር የሚያገኘው አገልግሎት ምን ይመስላል፣ ሂደቱስ እንዴት ነው የሚለውን ከእሱን ጀምርና።
እሺ፣ ሂደቶቹ እንዴት መሰለሽ? ወይባ ይሄኛው እንትን ዱዶ ቆረስማ ይባላል። ይሄ እንጨት፣ ይሄኛው ወይራ ነው። ይሄ ደግሞ ወይባ ነው። ይሄኛው ደግሞ ታህሰስ የሚባል እንጨት ነው። ይሄ ደግሞ ድዶ የሚባል፣ ድዶ እንለዋለን እኛ። ይቺ ደግሞ ሽታራ ናት። ይሄ ደግሞ ኪሊዖ ይባላል። እችኛዋ ደግሞ ታህሰስ ትባላለች። ሖሖት።
ስለዚህ እነኚህ የወይባ እንጨቶች ናቸው ማለት ነው።
አዎ፣ እነዚህ ሁሉ ይሄ ደግሞ ቁኒ ይባላል። ይቺ ደግሞ ቁፍቋፍ ትባላለች። እነዚህ ሁሉ ተደርጎ ነው።
ጥቅማቸውስ እንዴት ነው? ልዩነት አለው ወይስ አንድ አይነት ጥቅም ያለው?
በጣም ልዩነት አለው።
የእነሱን እስቲ ልዩነታቸውን
ልዩነታቸው ሁሉ ጥቅማቸው ለወገብ፣ ለሁሉ፣ ለማህፀን፣ ለሁሉ እስከ አሁን የምንሰጣቸው አገልግሎቶች እስካሁን ሁሉ እያመሰገንን ነው። አዎ፣ ለየት ባለ ደግሞ አሁን ደግሞ እስከ ዛሬ ይሄኛው አልጀመርንም ነበር። ይሄ እህል ማሳጁ ይሄኛው አራት አይነት እህል ነው።
የእነዚህስ ጥቅማቸው ምንድን ነው?
ይሄኛው ለፊት የሚደረግ ነው። ይሄ ቀስል፣ እርድ እና ይሄኛው የበቆሎ ዱቄት ነው። እና ይቺ ደግሞ እሬት ናት። እሱ ሁሉ ተደርጎ ለፊት ማሳጅ እናደርጋለን። ከርቤና ሼፕ አለ። ይቺ ደግሞ አለች። እቺኛዋ ደግሞ አለች። እቺ ቆፍቋፍ ትባላለች። እቺ ደግሞ
እቺ ከነኚህ ጋር አንድ አይነት ጥቅም
አንድ አይነት ጥቅም ያላቸው ነው። ይሄኛው ደግሞ ቁኔ ይባላል። ይኸው ቅቤ ሲቀቡ የሚያደርጉት ነው። ከላይኛው ከቅቤው ጋር።
በሚገርም ሁኔታ የሆነ ከዚህ በፊት ወይባ ተጠቅሜ አላውቅም እና ያው አገልግሎቶቹን አንድ በአንድ እንደዚህ ግልጽ አድርገሽ ስትነግሪኝ ደስ እያለኝ ነው። እንደዚህ ብዙ ጥቅም ያለውም አይመስለኝም ነበር። እዚህ ጋር ግን የልጅነት እሽክርክሮሽ የምንጫወትባት የነበረች እንትን ነው። እንደዚህ ጥቅም እንዳላት አላውቅም ነበረ። ምንድን ነው ጥቅሟ የዚች?
እቺ የባህር ዛፍ ፍሬ ለሁሉ፣ ለቁርጥማት፣ ለሁሉ በጣም መድኃኒት ነው።
እኛ እንግዲህ ልጅ ሆነን ስንጫወትበት እንጂ ጥቅም ያለው አይመስለኝም ነበር በእውነት።
ከሼፑና ከከርቤው ላይ ቀላቅለን ከዚህ ከቆኔ ጋር ቀላቅለን መጨረሻ ላይ እንጨምርላቸዋለን። ይሄ ሁሉ እንጨት ከተጠቀሙ በኋላ ይሄኛው ነው የምንጨምርላቸው።
በጣም ቆንጆ። እዚህ ጋርም ለየት ያለ እንጨት ይታየኛል።
አዎ፣ ይሄ እሱን እንትን ነው። ይሄ እምቦጭ፣ ይሄኛው እምቦጭ ነው። እምቦጩ በጣም ጥቅም አለው። በጣም መድኃኒት ነው።
ስለዚህ ይሄ የስቲሙ ሰዓት ላይ የሚጠቀሟቸው እንጨቶች ናቸው በሙሉ ማለት ነው።
በሙሉ አዎ። እንጨቶቹ ላይ ለአንድ ሰው ነው የምናደርገው። ሁሉ ለአንድ ሰው አድርገን የራሱ ደስ ባለው ሰዓት ተጠቅሞ ደቂቃ ሰዓት ምናምን አንልም።
በጣም
እንጨቱ እስከሚጨርስ ድረስ ተጠቅመው አመስግነው ነው የሚሄዱ።
በጣም ቆንጆ። ስለዚህ እንግዲህ ያለውን ሂደት ደግሞ ያው በተግባር እያሳየሽኝ ከዚህ በላይ ማወቅ እፈልጋለሁ። ያው ተመልካቾችም ማየት የሚፈልጉት ነገር ሊኖር ስለሚችል እዛ ደግሞ በደንብ እናወራበታለን።
እሺ። አሁን ሰውነቷ ቅቤና ማር ተቀብታ ነው የገባችው። አሁን ደግሞ ቅቤ እንቀባታለን። በስመ አብ ወወልድ ወመንፈስ ቅዱስ። ቅቤ ትቀባለች። አሁን ቅቤ ከተቀባች በኋላ ደግሞ ቅድም እንዳየሽው ለፊቷም ትቀባለች። የበቆሎ ዱቄት፣ እርድ፣ ቀስል፣ ማር በአንድ ላይ ተመቶን ነው የምንቀባት።
ስለዚህ ያው ከሰውነቱ በኋላ ጸጉር ይቀጥላል። ከዛ ፊት እዚሁ ጋር የሚያልቁ step ኦች ናቸው ማለት ነው፣ ሂደቶች ናቸው እነሱ።
አዎ። አዎ፣ በቃ እንደዚህ ታደርጋለች። ቅቤ አርጋ አሁን ደግሞ ይሄኛው፣ ይሄ ደግሞ ቅድም እንዳየሽው ነው። በጣም አሪፍ ነው ለፊት፣ በጣም ቆንጆ ነው። በኋላ ደግሞ መጨረሻ ላይ ትንሽ ጭስ ከወጣ ደግሞ እችኛዋ ቅድም እንዳሳየሁሽ ይሄ ከርቤ ሼፑንና ይሄ ቆኔ እቼ ባህር ዛፏ ያልሽ በኋላ ትገባለች። በኋላ መጨረሻ ላይ መሀል ላይ ማለት ነው።
በጣም ቆንጆ።
ምናልባትም ቂቤ ብዙ ጊዜ የማይወዱ ሰዎች ሊመጡ ይችላሉ። ጾም ሰዓት ላይ የማይጠቀም ሰው ሊኖር ይችላል እና በዛ ሂደት ውስጥ ማለትም ቂቤ ለማይጠቀም ሰው የምትሰጡት አገልግሎትስ ምንድን ነው?
እሱ የምንሰጠው አገልግሎት ገላቸው ፓፓዬና ማር አድርገን እንቀባና ፀጉራቸው ደግሞ ወይራ አድርገን እሬት አድርገን እንቀባቸዋለን።
ስለዚህ እሱም አገልግሎት አላችሁ ቂቤ ለመጠቀም ለማይፈልግ ለጾም ሰዓት ማለት ነው።
አለን። ለጾም ሰዓት አሁን ጾም አይደለ? ጾመኞች ሲመጡ እንደዛ ይጠቀማሉ።
በጣም ቆንጆ። ምን ያህል ደቂቃና ምን ያህል ሰዓት ይፈጃል? አሁን ይህ ሂደት ሙሉ ለሙሉ?
ሰዓታቸው 1 ሰዓትም 45 ደቂቃም እንደፈለጉ፣ አሁን እንደፈለጉ እንደደከማቸው።
ስለዚህ ተጠቃሚው እንደ ተጠቃሚው ነው ማለት ነው።
Customer ኦቻችን የሚፈልጉትን ጨምረን እንትን እንላለን፣ አናጨናንቅም።
ምናልባትም እስቲ ከዚሁ ጋር አያይዤ ልጠይቅሽና ጥቅማቸው ብዙ ጊዜ ያው የወለደችም ሴት ይግባ ይባላል፣ ወጣቶችም ሲገቡ እመለከታለሁ እና ጥቅማቸው ምንድን ነው? ወጣቶችስ ቢጠቀሙ ከስንት ዓመት እድሜ ጀምሮ መጠቀም ይችላሉ? ወይባ ጢስ?
መጠቀም ይችላሉ። በደንብ መጠቀም ይችላሉ። ለኢንፌክሽን፣ ለማህፀን፣ ለወገብ፣ ለሁሉ፣ ለቆዳ ጥራት መጠቀም ይችላሉ። ይሄ እድሜ ምናምናምን እንትን አይልም።
ስለዚህ የትኛውም ለአቅመ ሔዋን የደረሰች ሴት መጠቀም ትችላለች ማለት ነው።
አዎ ይጠቀማሉ። ትጠቀማለች። አዎ ይመጣሉ፣ እኔ ጋርም ይመጣሉ፣ ይጠቀማሉ። እንደዛ።
አይ በጣም ቆንጆ።
ምንም አይነት ጉዳት፣ ጥቅም እንጂ ጉዳት የለውም።
እንደነገርሽን ከሆነ ያው መድኃኒትነቱ ይበዛል አይደለ?
አዎ መድኃኒትነቱ ስለሚበዛ ይወዱታል። በዛ በጣም ነው የሚጠቀሙት።
ለወለዱስ ማለትም አራስ ሆነው ለሚመጡ ሰዎች የምትሰጡት ለየት ያለ አገልግሎት አለ?
ምንም የለም። በቃ ለወለዱትም እንደዛ እንደፈለጉ ይጠቀማሉ፣ ይወዱታል። በደንብ አድርገን curve ም shape ም ሁሉ እንጨምራለን። Customer ኦቻችን እንደዚህ ደስ ብሏቸው ነው የሚሄዱ ብታይ።
ሰላም፣ እንዴት ነሽ?
አለሁ።
በቅድሚያ ራስሽን አስታውቂልኝ።
ገነት እባላለሁ።
እሺ ገነት፣ ምን ያህል ጊዜ ሆነሽ ወይባ ጢስ መጠቀም ከጀመርሽ?
ወይባ ጢስ መጠቀም ከጀመርኩኝ ወደ አንድ አመት ሆኖኛል።
ጥቅሙስ እንዴት ነው? ያየሽበት ልዩነት አለ?
አዎ፣ ወይባ ጢስ ለተለያዩ ነገሮች ይጠቅማል። በዋናነት የሚጠቅመው ለማህፀን እና ለሰውነታችን ጥራት፣ ከፍተኛ የሆነ ድካም ሲሰማን የነበረን ድካም ያስለቅቅልናል፣ እረፍት ይሰማናል እና በጣም ጥሩ ነው። በተለይ ለማህፀን ኢንፌክሽን፣ አንዳንድ ነገሮች።
በጣም ቆንጆ። በየስንት ጊዜ ውስጥ ትገቢያለሽ?
እኔ በወር አንዴም አንዳንዴ ሁለቴም ገባለሁ።
እንደተመቸሽ።
እንደተመቸኝ ነው።
በጣም ቆንጆ። ስለዚህ በአገልግሎቱ በጣም ደስተኛ ነሽ።
አዎ፣
ጥቅሙንም በደንብ አይተሽበታል ማለት ነው።
አዎ፣ በጣም ቆንጆ ነው። በተለይ ለማህፀን ኢንፌክሽኖች፣ አንዳንድ ነገሮች ሴቶች በጣም ጥሩ ነገር ነው።
በጣም ቆንጆ። እሺ፣ እንግዲህ መልካም ቆይታ ይሆንልሽ። እሺ። እንግዲህ የምትሰጡትን አገልግሎት እየተመለከትኩኝ ነው። Customer ሽም ጥሩ አገልግሎት እንደምታገኝና ከዚህም በፊት እየመጣች እንደምትጠቀም ነግራኛለች። የምትጠቀሙት የ steam ሰዓት እንጨት ጥራቱ ምን ያህል ነው? ማለትም ከየት ነው የምታመጡት? ብዙ ጊዜ የጥራቱ ሁኔታ የሚያጠራጥራቸው customer ኦች ይኖራሉ። ያው ለጤና ጥሩ አይደለም ምናምን የሚባል ነገር ሰማለሁ እና እስቲ የእናንተም ጥራቱ ምን ይመስላል፣ ከየት ነው የምታመጡት የሚለውንም ንገሪኝ።
እሺ፣ እንጨቱ ራሴ ነው የማመጣው። መኾኒ በሚባል ሀገር አለ፣ ከዛ ነው የማመጣው። መኾኒ የእናቴ ሀገር ነው። እኔ ደግሞ መቀሌ ተወልጄ ስላደግኩ እዛ ሄጄ ራሴ ነው የማመጣው። ራሴ ጭኜ ራሴ ሄጄ ነው የማመጣው። ወደ 10 አይነት እንጨት ከዛ ነው የማስመጣው።
ቅድም ያስመለከትሽኝ በሙሉ
አዎ፣ ቅድም ሁላ የተመለከትሽው ከዛ ራሴ ነው የማመጣው።
ስለዚህ የጥራቱ ሁኔታ እኛ ጋር አያሳስብም
ምንም ችግር የለም፣ አያሳስብ። ራሴ ሄጄ ነው የማመጣው።
በጣም ቆንጆ። Customer ኦችስ በሚጠቀሙበት ሂደት ላይ ምን አይነት አገልግሎት service ኦች ትሰጣላችሁ?
በቃ እንደዚህ አሁን እሷ ቅድም እንዳየሽው አሁን ገብታለች። አሁን ልክ ስትወጣ አረፍ ካለች በኋላ ተልባ ጁስ አለ፣ ተልባ ጁስ ትጠጣለች። ከዛ አረፍ ካለች በኋላ እንትን ማሳጅ አለን። አሁን እንዳሳየሽ ቅድም የእንትን አለ፣ አራት አይነት እህል አጃ፣ በቆሎ፣ ማሽላና ሩዝ አለ የእህል አይነት። እሱ አሁን ነው የጀመርነው። በነገራችን ላይ አሁን ነው እሱን አሁን ነው የጀመርነው እንጂ customer ኡ አሁን ከዚህ ይልቅ ወደዛ እያደላ ሄደ ወደ እህሉ እንጂ አልጀመርነው ነበር። አሁን እሱ ጀምረናል። አሁን ማሳጅ ትደረጋለች። በሱ በእህሎቹ ማሳጅ ተደርጋ አረፍ ብላ ሻምፖ conditioner አለን።
ትታጠባለች፣ ሻወር ትገባለች።
ስለዚህ በተልባ ጁስም ሌላም እንትኖች አገልግሎቶች እየሰጣቻቸው ነው ማለት ነው። በጣም ቆንጆ። ምን ያህል ሰው ያስተናግዳል ይሄ የእናንተ የወይባ ክፍልስ?
ይሄኛው አሁን ለጊዜው ያለን አምስት ስድስት ሰው ይጠቀማል በአንድ ጊዜ። እንደዚህ Group ምናምን ሲመጡ ይደውሉልኛል፣ ያዥ ቦታ ምናምን ሲሉኝ በዛ እናስተናግዳቸዋለን።
ጊዜ። በጣም ቆንጆ። ስለዚህ ያው ከዚህ እንደጨረሱ ወደ ማሳጁ ክፍል ቀጥታ ነው የሚገቡት ማለት ነው።
አዎ።
ስለዚህ ያው እንግዲህ ያለውን ሂደት ደግሞ ቀጥሎ እንመለከታለን ማለት ነው።
እሺ።
እሺ፣ እንግዲህ ከዛ ሁላ ሂደት በኋላ አሁን ይሄ የመጨረሻ የማሳጁ ሰዓት ነው አይደለ?
አዎ።
ማሳጅ ለማድረግ ምንድን ነው የምትጠቀሙት?
ማሳጅ ለማድረግ ይሄኛው ማሳጅ አሁን ነው የተጠቀምነው። አሁን ነው እንጂ መጀመሪያ አልነበረም። ሰው ብዙ ጊዜ ሲጠይቀን አድርገናል። ማሳጁ ይሄ እህል አይነቱ አራት አይነት ነው። እንትን ሩዝ፣ አጃ፣ ማሽላ እና በቆሎ።
ጥቅማቸው ምንድን ነው?
ጥቅሙ እንደዚህ scrub እንደዚህ ጭሱን እንዳለ ሙልጭ አድርጎ ያወጣዋል።
ለ scrub
ለ scrub ለማድረግ ጥሩ ነው።
ሽታም እንዳይኖረው ማለት ነው።
ሽታው እንዳይኖረው ቆዳሽንም እንዲያለሰልስልሽ እንደዚህ እንደምታየው እንደዚህ እሽት ይደረጋል። ሁሉ ሰውነቱ አሁን ትታሻለሽ በእንደዛ እየተደረገች።
በጣም ቆንጆ። ስለዚህ ያው የመጨረሻ ሂደቱ የሚሆነው ይሄ ነው ማለት ነው።
አዎ፣ የመጨረሻው ይሄኛው ነው። በቃ ከዚህ ወጥታ ደግሞ ትታጠባለች። ከዛ ቁጭ ብላ ተልባ ትጠጣለች።
በጣም ቆንጆ። እሺ፣ እንግዲህ የምትሰጪውን አገልግሎት ሙሉ በሙሉ በቆንጆ ሁኔታ አስጎብኝተሽኛል። እናንተ ጋር ለመምጣት ይሄን አገልግሎት ለመጠቀም የሚፈልግ ሰው ከምን ያህል ጊዜ በፊት ቀደም ብሎ ቀጠሮ ማስያዝ አለበት?
እንደ ነገ ሊመጡ በ2 ቀን ምናምን አስቀድመው እንደ ነገ ሊመጡ እንደ ዛሬ ቢደውልልን ጥሩ ነው።
2 ቀን ቀደም ብለው ማለት ነው። ለዚህ ሁሉ አገልግሎትስ ዋጋችሁ ያው መጨረሻ ላይ ያው ዋጋ ነው እና የሚነሳው፣ ለዚህ ለምትሰጪው ለቆንጆ አገልግሎት ምን ያህል ነው ዋጋ? ይለያያል ወይስ አንድ constant ዋጋ ነው ያላችሁ?
ዋጋችን በጣም ርካሽ ነው። 1008 ነው እና በቃ ይሄ special ምናምናም የሚባል ነገር የለውም። አንድ ነው ለሁሉ፣ አንድ እኩል ነው የምናስጠቅመው።
ለሁሉም 1008።
አዎ።
በጣም ቆንጆ። ስለዚህ ከ2 ቀን በፊት ቀደም አድርገው ደውለው ወረፋ ማስያዝ ይችላሉ ማለት ነው።
አዎ።
ማሳጁን ብቻ መጠቀም የሚፈልግ ተጠቃሚ ወይም customer ቢመጣ ወይም ደግሞ ወይባውን ብቻ ተጠቅሞ ማሳጁን መጠቀም የማይፈልግ customer ቢኖር እንዴት ነው ታስተናግዳላችሁ? ዋጋውስ ላይ ልዩነት አለው?
ዋጋው ምንም ልዩነት የለውም፣ ያው ነው። እሱ ወይባው ተጠቅመው ማሳጅ መጠቀም ይችላሉ። ወይባው ተጠቅሞ ማሳጅ ላይ አለ መጠቀም መብታቸው ነው። ያው ነው።
ስለዚህ ያው ነው ማለት ነው። የሁለቱንም አገልግሎት ለየብቻም ቢጠቀሙ
ለየብቻ የለም። በቃ አንድ ላይ ያጠቃለለ ፓኬጅ ነው። አዎ።
በጣም ቆንጆ። ስለዚህ ያው እንግዲህ በስተመጨረሻ የምትገኝበትን አድራሻ፣ ስልክ ቁጥር ለተመልካቾች ያው ይጠብቃሉና እሱን በስተመጨረሻ በይንና።
እሺ፣ የምንገኝበት አያት ሀይሌ ሪል ስቴት ነን። ስልክ ቁጥራችን ደግሞ 0920 4981 81 ወይም ደግሞ 0911 72 81 96።
እሺ፣ እንግዲህ ከኔ ጋር በጣም ቆንጆ ጉብኝት ነው የነበረን።
በመደወል
በጣም አመሰግናለሁ። እሺ፣ መልካም ቀን ይሁንልሽ።
Thank you። እኔም አመሰግናለሁ።
እሺ። ውድ ተመልካቾቼ፣ በምድረገነት ወይባ ጢስ የነበረኝ ቆይታ ይሄን ይመስል ነበር። ስለ ወይባ ጢስ አገልግሎት በቂ መረጃ እንዳገኛችሁ ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩን። ቻናላችንን subscribe ማድረግ እንዳትረሱ።